ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። አስቀድመን አበይት ነጥቦቹን እንንገራችሁ። በድጋሚ ሁለት ኢትዮጵያውያን ከአደንዛዥ እጽ ዝውውር ጋር በተያያዘ በሳውዲ አረቢያ በሞት ተቀጡ። ይህንን ጉዳይ በስፋት እንመለከተዋለን። በበረራ ላይ ተሳፋሪዎች በመደባደባቸው ምክንያት አውሮፕላኑ ለማረፍ ተገደደ። ይህንን ጉዳይም እንደዚሁ በስፋት እንመለከተዋለን። ከዚህ ባሻገር አዲስ አበባ ከተማ አስተዳደር የ2018 በጀት 350 ቢሊዮን ብር አጽድቋል። ከዘንድሮ አጠቃላይ በጀት 343 ቢሊዮን ብሩ ከሀገር ውስጥ ገቢ የሚሰበሰብ ነው ተብሏል። በሌላ በኩል ይኸው ምክር ቤት የተለያዩ ሹመቶችን አጽድቋል። እነዚህ ጉዳዮች ለሰዓቱ የመራረጥናቸው ዜናዎቻችን ናቸው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በቀጥታ ወደ ዝርዝር መረጃዎቹ እንሻገራለን። አዲስ አበባ ከተማ አስተዳደር የ2018 በጀት 350 ቢሊዮን ብር ሆኖ ጸደቀ። ሁለተኛ ቀኑን የያዘው የአዲስ አበባ ከተማ ምክር ቤት አራተኛ መደበኛ ጉባኤ የከተማውን የ2018 በጀት አጽድቋል። የከተማው አጠቃላይ በጀት 350.13 ቢሊዮን ብር ሲሆን ከባለፈው ዓመት ጋር ሲነጻጸር የ108 ቢሊዮን ብር ወይም ደግሞ 45% ብልጫ አሳይቷል። ከዘንድሮ አጠቃላይ በጀት 343 ቢሊዮን ብር ከሀገር ውስጥ ገቢ የሚሰበሰብ ሲሆን ከታክስ ገቢ 238.93 ቢሊዮን ብር፣ ከማዘጋጃ ቤታዊ ገቢ 56 ቢሊዮን ብር፣ ታክስ ካልሆኑ ገቢዎች ደግሞ 46 ቢሊዮን ብር፣ ከመንገድ ፈንድ ጽሕፈት ቤት 1.8 ቢሊዮን ብርና ከውጭ እርዳታና ብድር ደግሞ 6.9 ቢሊዮን ብር ይገኛል ተብሎ ታቅዷል። ከከተማዋ አጠቃላይ የ2018 በጀት ውስጥ 246.3 ቢሊዮን ወይም ደግሞ 70% ለካፒታል ወጪ ይውላል ተብሏል። በተመሳሳይ 91.8 ቢሊዮን ብር ወይም ደግሞ 22% ለመደበኛ ወጪ የተያዘ ሲሆን 12 ቢሊዮን ብሩ ደግሞ ወይንም 3.4% ደግሞ መጠባበቂያ በጀት ተይዟል ሲሉ አብራርተዋል። ማዕከል ሴክተሮች 276 ቢሊዮን ብር ወይም ደግሞ ከከተማው አጠቃላይ በጀት 78 በመቶውን ይሸፍናል። ለክፍለ ከተሞች ደግሞ 91 ቢሊዮን ብር ወይም ደግሞ ከከተማው አጠቃላይ በጀት የ21 በመቶውን በጀት ተመድቦለታል። በሌላ በኩል ምክር ቤቱ የተለያዩ ሹመቶችን ያጸደቀ ሲሆን አቶ ኦሊያድ ስዩም የአዲስ አበባ ከተማ ቦታ ማስለቀቅ ጉዳዮችና ይግባኝ ሰሚ ፍርድ ቤት ፕሬዝደንት ሲሆኑ አቶ መኮንን ያኢ ደግሞ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ መሬት አስተዳደር ቢሮ ኃላፊ ሆነው ተሹመዋል። ወደ ቀጣዩ መረጃችን እንሻገራለን። ሁለት ኢትዮጵያውያን ከአደንዛዥ እጽ ዝውውር ጋር በተያያዘ በሳውዲ አረቢያ በሞት ተቀጡ። ሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የቀረበባቸው ሁለት ኢትዮጵያውያን በሞት መቅጣቷን የሳውዲ የሀገር ውስጥ ጉዳይ ሚኒስትር አስታውቋል። በርካታ ሰዎች በሞት በመቅጣት የምትታወቀው ሳውዲ አረቢያ ሐሙስ ዕለት መገደላቸው የተገለጸ ሁለት ኢትዮጵያውያንን ጨምሮ ባለፉት 7 ወራት ብቻ የሞት ቅጣት የተፈጸመባቸው የውጭ ዜጎች ቁጥር 101 መድረሱን የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። የሳውዲ አረቢያ መንግስት የዜና ተቋም ይፋ ባደረገው መግለጫ ላይ የሞት ቅጣት የተፈጸመባቸው የሁለቱ ኢትዮጵያውያን ስም የተጠቀሰ ሲሆን ሀሺሽ ወደ ሀገሪቱ ሲያስገቡ ተይዘው ጥፋተኛ ሆነው ተገኝተዋል ብሏል። ምንም እንኳ የሞት ቅጣቱ የተፈጸመባቸው የሁለቱ ኢትዮጵያውያን ስም ቢገለጽም ቢቢሲ ግን የሟቾቹ ቤተሰቦች ስለ ሞት ቅጣቱ በአግባቡ ስለመረዳታቸው ወይም ደግሞ ስለማወቃቸው ለማወቅ ስላልቻለ ማንነታቸውን ከመግለጽ ተቆጥቧል። ዘገባው ጨምሮም የሁለቱ ኢትዮጵያውያን ጉዳይ ለሚመለከተው ፍርድ ቤት ቀርቦ በክሳቸው ጥፋተኛ መሆናቸው ከተረጋገጠ በኋላ የሞት ፍርድ ውሳኔ ተላልፎባቸዋል ብሏል። ከነዚህ የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የተፈጸመ ሲሆን እነዚህም በዓለም አቀፍ የሰብአዊ መብት ሕግና መስፈርቶች በሞት የማያስቀጡ ወንጀሎች መሆናቸውን አምነስቲ በሪፖርቱ ላይ አብራርቷል። ባለፉት አስርተ ዓመታት ጊዜ ውስጥ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የሞት ቅጣት ከተቀበሉት 597 ሰዎች መካከል 75% የሚሆኑት የውጭ ሀገር ዜጎች መሆናቸውን ጨምሮ አስታውቋል። ከእነዚህ መካከል 34ቱ ከግብጽ፣ ከኢትዮጵያ፣ ከዮርዳኖስ፣ ከናይጄሪያ፣ ከፓኪስታን፣ ከሶማሊያና ከሶሪያ የመጡ የውጭ ሀገር ዜጎች መሆናቸውን አምነስቲ ኢንተርናሽናል በሪፖርቱ ላይ ዘርዝሯል። 7 ወራት ባስቆጠረው ያለንበትን የአውሮፓውያኑ ዓመት በአጠቃላይ 189 ሰዎች በሳውዲ አረቢያ ውስጥ በሞት እየተቀጡ ሲሆን ከመካከላቸው 88ቱ የአገሪቱ ዜጎች ሲሆኑ 101ዱ ደግሞ ኢትዮጵያውያንን ጨምሮ የተለያዩ አገር ዜጎች መሆናቸውን ኤኤፍፒ ዘግቧል። በርካታ የዓለም ሀገራት የሞት ቅጣትን ያስቀሩ ሲሆን የሰብአዊ መብት ተሟጋቾች አሁንም በመላው ዓለም የሞት ቅጣትን ለማስቀረት እየጣሩ ነው። ሳውዲ አረቢያና ሌሎች የመካከለኛው ምስራቅና ባህረ ሰላጤው ሀገራት የሞት ቅጣት በስፋት የሚፈጸምባቸው ናቸው። በተለይ ሳውዲ ከፍተኛ ቁጥር ያላቸው ሰዎች በሞት ከሚቀጡባቸው ቀዳሚ ሀገራት መካከል ተሰልፋለች። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የሀገሪቱ ፕሬስ ኤጀንሲ አስታውቋል። በጋዛ ጦርነት ኢትዮጵያዊ እስራኤላውያን ትልቅ ዋጋ እየከፈሉ ነው ሲል ኢየሩሳሌም ፖስት ጋዜጣ ዘገበ። ትላንት ለንባብ በበቃው የኢየሩሳሌም ፖስት ጋዜጣ ላይ ያኮቭ ካትስ የተባለው የጋዜጣው ባልደረባ በጻፈው ዘገባ ሰርጀንት ሻህር ማኖቭ የተባለው ትውልደ ኢትዮጵያዊ ለቤተሰቡ ኩራት የሆነ ደስተኛና ብሩህ ህልም የነበረው ወጣት እንደነበር በመጥቀስ ጀምሯል። በጋዛ ወታደራዊ የኢንጂነሪንግ ክፍል ውስጥ በግዳጅ ላይ እያለ ታዛዥ፣ ደፋርና ብርቱ እንደነበረም አስረድቷል። ሌላኛው ሌተናል ሻይ አየለ አራት ታናሽ ወንድሞች አሉትና ፈገግታ የማይለየው እንደነበር ጠቅሷል። ወደ ጋዛ ከማቅናቱ በፊት ለቤተሰቦቹ በላከው ፎቶ ይህ ብሩህ ፈገግታ ቁልጭ ብሎ ይታይ እንደነበርም አስረድቷል። ጸሐፊው ሲቀጥልም ሰርጀንት ብርሃኑ ካሴ በኢትዮጵያ ውስጥ ተወልዶ ወደ እስራኤል የሄደው በ9 ዓመቱ እንደነበር አውስቷል። እንደ ጋዜጠኛው ገለጻ ከሆነ በጋዛ ጦርነት ሕይወታቸው ካለፈ 889 እስራኤላውያን ወታደሮች መካከል እነዚህ ሶስቱ ይጠቀሳሉ። ይሁንና በአጠቃላይ ለሞት የተዳረጉት ኢትዮጵያውያን ቁጥር 40 መሆኑን ገልጿል ሲል ዘሀበሻ ዘግቧል። ጋዜጠኛው እንዳለው ከሆነ ኢትዮጵያውያኑ ቤተ እስራኤላውያን ከአጠቃላይ የእስራኤል ሕዝብ መጠናቸው 1.7% ነው። ነገር ግን ከሞቱት የእስራኤላውያን ወታደሮች ውስጥ 4.5%ቱን ይዘዋል። በመጨረሻም ከሜክሲኮ ወደ ዩኬ በሚደረግ በረራ ላይ ተሳፋሪዎች በመደባደባቸው አውሮፕላኑ ለማረፍ ተገደደ። ከሜክሲኮ ባንኮክ ወደ ለንደን ከተማ ሲበር የነበረ አውሮፕላን ሁለት ተሳፋሪዎች ድብድብ መጀመራቸውን ተከትሎ ጉዞውን ወደ አሜሪካ ሜን ግዛት አዙሮ ለማረፍ ተገዷል። አውሮፕላኑ ማክሰኞ ዕለት አቅጣጫውን ቀይሮ በአስቸኳይ በማረፉ በውስጥ የነበሩ 267 ተሳፋሪዎች በሙሉ ምሽቱን በሜን ግዛት እንዲያሳልፉ ተገደዋል። አውሮፕላኑ ወደ አሜሪካዋ ባህር ዳርቻ ግዛት በደረሰበት ጊዜ የበረራ ሰራተኞች እረፍት ሳያደርጉ እንዲሰሩ የሚፈቀድላቸው የስራ ሰዓት አልፎ ነበር። በዚህ ምክንያት አየር መንገዱ ሌሎች ተተኪ ሰራተኞችን ለበረራው ያስመጣ ሲሆን በመጨረሻም አውሮፕላኑ በማግስቱ በረራውን ቀጥሏል። ድብድብ የጀመሩት ሁለቱ ተሳፋሪዎች የወንጀል ክስ አልተመሰረተባቸውም። ይሁን እንጂ ሁለቱም በተለያዩ በረራዎች ወደ የመጡበት የትውልድ ሀገራቸው እንዲመለሱ መደረጉ ተገልጿል። ክቡራትና ክቡራን የቻናላችን ቤተሰቦች ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። ይህንን ቻናል like፣ subscribe እንድታደርጉ ጋበዝናችሁ። መልካም ጊዜ በያላችሁበት ቸር ይቆየን።